ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? እንግዲህ እንደተለመደው ዛሬም አንድ አሪፍ እንግዳ ይዤላችሁ ቀርቤያለሁ። እኒህ እንግዳችን በማህበራዊ ኑሯቸው ትልቅ ተቀባይነት ያላቸው እናት ናቸው። እንግዲህ እኒህን እናት ወደዚህ መድረክ ጋብዘናቸዋል።
ወይ እንዴት ያለ የሚያምር እንዴ!
እንኳን ደህና መጡ።
እንዴት ነሽ እናቴ? እንዴት ነሽ አንቺ? ወይ ጉድ! እንደው እንዴት ያለ ሸጋ ቤት ነው ያለሽ። ወይ እሺ።
አረፍ ይበሉ እዚህ ጋር።
እንዴ ወይ ጉድ! እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ ሰላም፣ ሁላችንም።
እግዚአብሔር ይመስገን። ክብሩ ይስፋ።
እሺ።
ደህና ነን። እንዴት ነሽ?
ሰላም ነኝ።
ወይ ደግሞ ቤትሽ ራሱ እንዴት እንደሚያምር፣ አይ እንደው ቆንጆ ቤት፣ እንደው በወጣትነትሽ እውነት።
እንግዲህ ጥሪዬን አክብረው እዚህ ስቱዲዮ ድረስ በአካል ስለተገኙ በእውነቱ ከልብ አመሰግኖታለሁ።
እንደ እኔም ካለሁበት ፈልጋችሁ አልመጣም አልፈልግም ብዬ ብዙ ባስቸግራችሁም ታግሳችሁ ይህንን እውቀቴን እንዳካፍላችሁ ስለጠራችሁኝ እኔም አመሰግናለሁ። ከያ በመቀጠል አንቺንም ጎንበስ ቀና ብለሽ ስለምታስተናግጂኝ ከልቤ አመሰግናለሁ።
እሺ፣ በጣም እናመሰግናለን። እንግዲህ ራስዎን ቢያስተዋውቁልን ለእኔም ለተመልካችም፣ ከዛ በኋላ ወደ ጥያቄዎቻችን ብንገባ።
እንግዲህ ስሜን የጠየቅሽኝ እንደሆነ እማናዞሽ ከልክል አብዲ ቸኮል እባላለሁ። የተወለድኩት ከጎጃም ሸዋ ወንዝ ተአባቴ ከልክል አብዲ ቸኮልና ተእናቴ ተወይዘሮ የመኙሻል ያገኙሽ ሰንደቅ በተባለች አካባቢ ነው። እልል ተብዬ ይገርምሻል፣ አባቴ የጠመንጃውን ሩምታ እያስጓራ ነው የተወለድኩት። ይገርምሻል፣ ጎረቤት ሙሉ ተሰብስቦ ደጅ ላይ ማርያም ማርያም እያለ ሲማጠን ተያ ጊዜ ነው ተእናቴ ማህፀን ፍልክ ብዬ ወጥቼ መላሿን በደስታ ያስጨፈርኩት።
እሺ፣ እንግዲህ ወይዘሮ ማናዞሽ ስለሰጡን ማብራሪያ በጣም አመሰግናለሁ። ነገር ግን ያው ካለን ሰዓት አንጻር ከዚህ በኋላ የምጠይቅዎትን ጥያቄ አጠር አጠር እያደረጉ ቢመልሱልን አሪፍ ነው።
እንዴ ልጄ፣ እኔ አሁን ራስሽን አስተዋውቂልኝ አልሽኝ። ተውልደቴ ጀምሮ ተንተን አድርጌ አስተዋወቅኩልሽ። ምን ክፋት አለው? አይ የዛሬ ልጆች ነገራችሁ ሁላ ጫፍ ጫፉን ነው። እንዴ አሁን ተመልካችስ ቢሆን ሰሚስ ቢሆን ላይ ላዩን ብነግረው ሀያት ሊገባው ጠለቅ ብሎ ይወቀኝ እንጂ።
አዎ ወይዘሮ ማናዞሽ በጣም ይቅርታ፣ ያው ካለን ሰዓት አንጻር ብዬ ነው እንጂ አሪፍ ነበረ። እሱስ።
ልጄ እንዴ ለእሱማ ግድ የለሽም። እንግዲህ የ interview እንዳለኝ ለጎረቤት ሁሉ ነግሬ ነው የመጣው። ግድ የለሽም፣ እዚሁ እንቆያለን። ገና 4 ሰዓትም አይደል? ችግር የለም። እንዴ ምሳ አገልግል ቢጤ ቋጠር አድርጌ ስለመጣሁ አታስቢ እሺ። አንዴ መጥቻለሁ፣ ሳትሳቀቂ አውሪኝ፣ እዚሁ ስንጠያየቅ እንውላለን።
እሺ ወይዘሮ ማናዘዝ፣ እንግዲህ ወደ መጀመሪያው ጥያቄ ብንገባ፣ እስቲ በፊት ማለቴ በእርሶ በወጣትነት ጊዜ ስለነበረው የልብስ ማለቴ የአለባበስ ፋሽን እንዴት ይገልጹታል? እስቲ ለእኔም ለተመልካች ቢነግሩን።
እንዴ አሁን ገና ቆንጆ ጨዋታ መጣሽልኝ አንቺ። እንዴ ይገርምሻል፣ በዛ ጊዜ ሁሉ ነገር ርካሽ ነበር። እንዴ በተለይ ደግሞ original ነበረ። እንዴ ጨርቁ ሁላ ታያልኩሽ እና ልሻለው የመንደሩ ኮረዶች እንዳለ ሰብሰብ እንልልሽና ሁሏ ያላት ሽንሽን የቻለች ያልቻለች ያላትን ትለብስልሽና እንሾሽላዋን ትቀባልሽና ሀሬቴውንም ጭሱንም እጥን እንልልሽና ታያልኩሽ ተመንደሩ ብቅ ስንል ወይኔ አልኩሽ። አቤት ያገባው ያላገባው ልቡ ጥፍት ድርቅ ብሎ ይቀርልሻል አልኩሽ። እንዴ ኋላሳ እኔ አቤት የዋዛ መስዬሽ ይህን ጠጉሬ እንደ ተጀርባዬ ሳማታው ጎምለል ጎምለል ሳረገው አልኩሽ ወንዱ ሁሉ ምራቋን መቆጣጠር እስኪያቅተው ደረቅ ብሎ ይቀርልሻል። ልቦ ጥፍት ይልልሻል። እንዴ እኔ
እሺ ወይዘሮ ማናዞሽ፣ ያው እኔ የጠየቅኩት ስለ አለባበስ ማለት ስለ ፋሽኑ ነበረ። እርስዎ ግን በጣም በቂ ማብራሪያን የሰጡን በእውነቱ አመሰግናለሁ።
ቆይ አንቺ ምንድን ነው እንደ ንጉሥ አሽከር ጥድፍ ጥድፍ የምትይ? ተያ የሸዋ ውሽማዬ ምን ይላል መሰለሽ? ውሃን ሲጠጡት ከጥሩ ነገርን ሲሰሙት ከስሩ ይላል። እንዴ ገና እናልሻለሁ። ተያ በኋላ ተመንደሩ እንደዛ ሆነ ብቅ ስንል አልኩሽ ወንዱ ሁሉ አይኑ ላይ እኔ ላይ ነው የሚያማትረው። አንዷ ምን አለ ተብሎ ሰማው መሰለሽ? የመንደሯን ኮረዶች እንዳለ አቅፎ ከመተኛት በማን ያዝሻል ላይ አንድ የመታየት አሉ ይላሉ እኮ እንዴ።
እሺ ወይዘሮ ማናዙሽ ወደ ሁለተኛው ጥያቄ ብንገባ ምን ይመስልዎታል? እሺ ካሉኝ አይቀር ወደ ሁለተኛ ጥያቄ ስገባ እስቲ በድሮ በእናንተ ዘመን በወጣትነት ጊዜው ማለቴ ነው፣ በዛ ሰዓት የወንዶች አጠባበስስ ያው ማለቴ የወንዶች አቀራረብ እንዴት እንደነበር ቢያብራሩልን።
እንደው እንጂ አታምጮ የለ እንዴ? ወይ ወይ እኔ እንዴ ኮስተርና አይደለም ያየ ሊያናግረኝ ይቅርና ቀና ብሎ የሚያየኝ በአገሩም የለም። እንደው ግን ስለ ወንድ ካነሳሽ አይ ጎሳዬ፣ ወይ ጎሳዬ፣ አንቺ ምኑን አስታወስሽ? ጎሳዬ፣ የኔ ጎሳዬ እንደው የገርምሻል፣ መንደሩን ቀየውን ሙሉ ያርበደበደው ኮስትርና ሳይበግረው እንደው ምን እንዳደረገኝ ምን እንዳስነካኝ ሳላውቅ እንደው በፍቅሩ ክንፍ አድርጎኝ እሱም በእኔ ፍቅር ክንፍ ብሎ አንዳንድ ስንልሽ ተጀመረ።
በጣም ደስ የሚል ነገር ነው።
አይ ያን ጊዜ ይገርምሻል ያልሄድንበት መሸታ ቤት የለም። ቡጊ ቡጊ ነው፣ ማሬንጌ ነው። አይ ፍቅራችን እንዴት እንደሚያስቀና አልኩሽ። እንደው ልጅ እንደው በዚህ በቴሌቪዥናው መታየቴ ካልቀረ አንድ ውለታ ብትውይልኝ ጎስዬ እንደው ጎስዬ ታለበት እንዲመጣ እንዲያየኝ እፈልጋለሁ። ጎስዬ ጎስዬ የኝ እስቲ መልኬ ጠፋበታል። ጎስዬ አባቴ ጎስዬ ጎስዬ እኔ ገታ ቆይ እስቲ አንቺው እንደው እኔ ጎስዬ ጨርቄን ማቄን ብዬ ሳልል እሱ ጥሎኝ ሄደ። ጎስዬ እኔ አባት ቆይ እስቲ መልኮ እንዴ ወይ ጎስዬ አንቺው ሳልፈልገው የረሳሁትን ህመም የቀስቅሰሽብኝ ሚዲያ ላይ አይደለም ሜዲያ ላይ ሜዳ ላይ ስንት ዘመን ስጠብቀው አልነበር። ጎስዬ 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 እኔ ጌታ ጎስዬ አባቴ ወይኔ ጎስዬ ወይኔ ጎስዬ ወይኔ ጎስዬ ወይኔ ጎስዬ ጎስዬ ወይ ጎስዬ ወይ ጎስዬ ወይ ጎስዬ የኔ አባት ያለ ምንም ያለ ማንም ደጋፊ እኮ ነው የሄደው። አይ ጎስዬ አይ ጎስዬ አይ ጎስዬ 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 አለሜ ጎስዬ እኔ ጌታ ጎስዬ ምኑን አረጋጋሽኝ አንቺ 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 አይ ጎስዬ አይ ጎስዬ ጎስዬ አለሜ።
እንግዲህ ተመልካቾቻችን ያው ቅድም በተፈጠረብን ያለመግባባት ችግር ምክንያት
እንዴ እንዴት የምን ያለ መግባባት? እኔ እኮ የጎስዬ ችግር የእሱ ፍቅር ሆኖብኝ እንጂ ተቀየ ሁላ የምግባባ ሰው ነኝ። እንዴማ አትበይኝ ተይ፣ እግዜሩም አይወደው እንዴ።
ወይዘሮ ማናዘዝ በጣም ይቅርታ። እሺ ተመልሰናል።
አይ እናቴ፣ አይ ጎስዬ።
እኔ አሁን ትንሽ ግር ያለኝ ነገር ወይዘሮ ማናዘዝ አሁን በህይወት የለም ማለት ነው?
ማ ጎስዬ ነው በህይወት የለነ? ኧረ አያኖርሽ አለ እንጂ።
ይቅርታ ወይዘሮ ማናዘዝ በጣም ይቅርታ አድርጉልኝ።
የለም አላደርግም። ያለምንም ያለማንም ደጋፊ እንዲሁ ጥሎኝ የሄደውን ጎስዬ በህይወት የለም።
እኔ ወይዘሮ ማናዘዝ በድጋሚ በጣም ይቅርታ ያድርጉልኝ። ያው ቅድም እኮ እንደዛ ሲያለቅሱ እኔ እንደዛ ስለተሰማኝ ነው። በጣም ይቅርታ ያድርጉልኝ በጣም። እና አሁን ታዲያ ያለበትን አያውቁም ማለት ነው?
ባያውቅ ምን አስደበቀኝ ካለ ልጄ አላውቅም።
ልጅ አለዎት?
አይ የለም በቅሎ ነኝ። ምነው አንቺ ጥያቄሽ ቅጣጣው ነሳ።
ወይኔ በጣም ይቅርታ ወይዘሮ ማናዘዝ በጣም ይቅርታ አድርጉልኝ። አይ ቅድም እኮ ሲሉ እስከ ዛሬም እየጠበቁት እንደሆነ ሲናገሩ ስለሰማው ነው። እንደዛ ስለሰማው ነው። ስለዚህ ወልደዋል ማለት ነው።
ከማ?
ጎሳዬ ነው ያሉኝ አይደል? ስሙን ካልተሳሳትኩኝ።
ነይ እናቴ ነይ፣ አንቺው ጠይቀሽ አንቺው ከመለሽ ነይ እዚህ ጋር እንዴ።
ወይዘሮ ማናዘዝ ኧረ እባክዎት እባክዎት ይቅርታ።
ራስሽን መመለሽ እኮ ነው። ነይ እናቴ።
እውነት በጣም ይቅርታ ወይዘሮ ማናዘዝ።
አይ የዛሬ መላቀጣችኋል ጥፍትን ያለው በእውነት።
እሺ ይቀመጡ። እሺ በጣም ይቅርታ ወይዘሮ ማናዘዝ።
እኔ የመጣው እኔ ልጠየቅ ነው እኮ አይደል እንዴ?
በትክክል በጣም ይቅርታ ወይዘሮ ማናዘዝ። እሺ እስቲ ይንገሩን። እሺ
ሳልፈልግ የጎሳዬን አነሳልሽ።
ይንገሩን። እሺ አሁን
ታዲያ ዛኔ መንግስቱ በሶማሌ ነው ቤት ጠላት መጣው ብለው ጎትተው ወሰዱብኝ። ጎስዬ ጎሳዬ አለሜ፣ አይ ጎስዬ፣ አይ ጎሳዬ።
ወይዘሮ
ኋላ አባቴ እች ልጅ አግብታ አለሟን ሳላይ የሆነ ነገር ትሆንብኛለች ብለው እንቅልፍ አጦልሽ። ከዛማ አንጋጎለሻ እንደ የወንድ አይነት እንደ ከዛ ይሄን አግቤ ሲሉኝ እምቢ ስል፣ እሺ ይሄን አግቤ ሲሉኝ ኧረ እምቢ ስል፣ እንደው እሺ ይሄን ሲሉኝ ያለማሻፈረኝ ስል፣ ኋላ የዛ የሐረር ክፍለ ሀገር ገዥ እሱን ታላገባኝ ሲሉኝ እኔማ ጎሳዬን ባያይኔ ተማንም ጋር አልሄድም ብዬ አሻፈረኝ፣ ወንድ በአፍንጫ ይውጣ ብዬ እሱን ትቼ ቀየን ለቅቄ ብን ብዬ ሌላ ሀገር ከተማ የገባሁልሽ።
በጣም ይገርማል።
እንዲያው ኋላ የባል ሀገር ነገር ከተሜ እንደገባው ከአንዱ ከትሜ ትንሽ አብረን እንደቆየን እንደው ጎሳዬን ባያይኔ ፍቅሩ በጣም ሲያጣብኝ እንደው ታንተስ ወልጄ ስሜንም አላጠፋም ብዬ እሱን ትቼው ሌላ ሀገር ብን ብዬ ሄድኩልሽ።
እሺ ወይዘሮ ማናዘሽ በእውነቱ በጣም ጨዋታዎት በጣም አሪፍ ነበረ። ግን ያው ካለን ሰዓት አንጻር አጠር መጠን አድርገው ለእኔም ለተመልካችን ቢያቀርቡልን አሪፍ ነው።
ልጄ እኔ ቅድም ገና ስገባ ጀምሮ ነግሬሻለሁ። ይሄ አንቺ አጠር አጠር አትበይኝ 10 ጊዜ። እኔ እንኳን እንደው አቦል ቡና ትቼ የመጣሁት እንዳንቺ አልተጣደፍኩም።
በጣም ይቅርታ።
ተዛልሽ ከተማ እንደገባው
ውይ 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 ነገሩን፣ እሱን ነገሩን ወይዘሮ ማናዘዝ።
አይ
እንደውም ምን አሉን? ስላልተመቾት ስላልወደዱት ጥለውት ሌላ ሀገር ሄዱ።
አዎ አይ የኔ ነገር እንደው ታፍታፍ የስቀድሜ እኮ ነው። አዎ እሱን ጥቼ ሌላ ሀገር እንደገባውልሽ አንዱ የክቡር ዘበኛ አቤት ወደድኩሽ፣ አበድኮልሽ፣ ሞትኮልሽ፣ አግብቼሽ ካልተገኘው ብሎ እሪ ሲል እንደው እሱንም እምቢ ብዬ እንደው አንድዬንም ከማስከፋ ብዬ አዎ ቀስ በያ እነግርሻለሁ እኮ እሺ።
አገቡት።
አዎ ቀስ በይ። ከዛ ልሻለሁ እንደው ባፍ ባፌ እንደው ታፍታፊ አትግቢ አንቺ እጭ ቲያም እሱን አግብቼልሽ እልሻለሁ።
ይቅርታ ወይዘሮ ማናዘዝ፣
ትንሽ እንደቆየን በኋላ እንዴ ሚስትነትን እምቢ ያለች ቅምጥ ሆኜ እርፍ።
በጣም የሚያስገርም ነገር ነው።
እንዴ ኋላ ኋላ ልጅም እንዳለው ሚስትም እንዳለው ስሰማ አይ ፈጣሪ እንደው ፈጣሪ ይህንን እስከምታሳየኝ ብዬ ሌላ ሀገር ብን ብዬ ሄድኩልሽና ጠጅ ቤት ከፈትኩኝ። አይ አይ ሙያ እንዴ አቤት! እዚህም የማንዬ ጠጅ ነው፣ በዚህም ስትሄጂ አቤት እንደ ማንዬ ያለ ጠጅ ነው። እንደው በቃ መላ ሀገሩ ስሜን ሲቀባበለው አንዱ ባለጠጋ ነኝ ባይ እንዴት አለ መኖርስ ጠጇ ከሚጣፍጥላት ባልቴት እንዴት ያለ እጀ ወርቅ እጅን ያለሽ ብሎ ለወርቅስ ወርቅ ብርቁ አይደለም አልማዝ ጥዬ ካላገባውሽ ብሎ እንደው እንዲያስል እንደው እኔም ይህን የመሰለ ሙያ እያላት ቋማ ቀረች ይሎኛል፣ የዘባበቱብኛል ብዬ አልማዜንም ተቀብዬ ጠጄንም ጥዬ እሺ ብዬ አዎ ቀስ በያንቸው።
አገቡት።
ከዛ እሱን አገባሁልሽ፣ እሱን አግብቼልሽ እንደው የኔ ጉድ አያልቅም እኮ የኔ ጉድ እንዴ!
እውነት ነው።
ኋላ የጉድ ቀን አይመሽም ሆነብኝ አንቺ እንዴ!
እንዴት? ምን ተፈጠረ?
ለካንልሽ ያ ሁሉ ሀብት ተመንግስት የተሰረቀን ሆኖ ኖሯል። እንዴ እሱንም ሀብቱንም ጠራርገው እሱንም ወህኒ ቤት ሲወረውሩት ኋላ እሱ ተሚፈታ አርጅቼ እሞታለሁ ብዬ ታንድ ተሶ ባልንጀራ ጋር አይ እሱስ እንዴ በላቦ ሰርቶ የበለጠገ እውነት እንዴ እንዴት ያለ ሸጋ መሰለሽ። ኋላ እሱም እንደው የእህል ውሃ ነገር አያገናኝም አይደል? እንዴ ኋላ እሱም ፈጣሪ ብቸኝነቴን አይቶ ነው ለእኔ በታምር ለእኔ ሲያደርግሽ ነው ብሎ ጠቀለለኝ። እንደው አያመል አያመል አይሸጋ እንዴ እንዴ ይሄ ማን ነው ስሙ?
እኮ ባልንጀራው
ቆሮንጦስ ነው እንጦረንጦስ? አምጪልኝማ ስሙ። አይ
ሶቅራጠስ ማለት
ፈልስሞ እንዴ እሱ ማወቄን የማውቀው አለማወቄን ሳውቅ ነው አላለም እንዴ?
በትክክል
እኔም እኮ ያኔ ያ ሞሽላቃ ሌባ እሱ ጥሩ መሆኑን አለማወቅ ማወቅ ነበረብኝ ያኔ። ይሄ ሌባ እና ይሄኛው እልሻለሁ እንደው ደግ ሌቦች ቅጥቅጥ አርገውት ማቆም አቆመውት እኔን እንዴት አለ መልከ መልካም መሰለሽ እንደው ጸባይ ወሸጋ ነበረ። እሷም አቋም አቋሞተ እልሻለሁ። ከዛማ ብሩን አገባው እሱንም ፈታው። ከዛ ማስረሻን አገባው እሱም ጥሎ እሱማ ይዟት ይሄድ ጥሎኝ ሄደ። እሱ ይሄ ሞሽላቃ ባለጌ እንዴ እንዴ ይገርምሻል። እሱ እንደው ከዚህ ከቴሌቪዥናው ስራ ይጠፋል። አንተ ሞሽላቃ ባለጌ ስማ፣ አንተን የምትተህ ብትሄድ እኔ ወርቅ ላይ ነው የተቀመጥኩት። እንዴ ሞሽላቃ የብላይ ላንተ ይዞ ይሄድ ባለጌ። እንዲሁ አይነ ውሃው ራሱ ያስታውቅሻል። እንዲሁ በአንድ አይረጋም። እንዲሁ እዚህም እዚያም ነው። ከዛ ይርጋ፣ ከይርጋ ማንደፍሮ፣ ከማንደፍሮ ባንቴ፣ ከባንቴ ይሄ የዓለም ቤኩ አሸናፊ ዘርጋ።
ዘርጋ አትሌታችን።
እንዴ ታዲያስ እኔ እኮ ነኝ ሴቲቷ። እሱን አግብቼ ከእሱ ስድስት ወልጄ አየለ ዱባ ነው። ኋላሳ ምን እንድወልድልሽ ፈለግሽ እንዴ?
እሺ ቀጥሉ ወይዘሮ ማናዘዝ።
ፈጣሪን ተረጋጊ ሲለኝ በሱ ሲያረጋኝ እሱም እንደው ምራቁን ዋጥ ያረገ ምሁር ስለነበረ እየተንከባከበኝ ለዚህ በቃው እልሻለሁ።
በጣም የሚገርም ነገር ነው የሚነግሩን።
እንዴ ታዲያሳ?
ግን እኔ ትንሽ ብዥ ያለብኝ ነገር ግርታም ፈጥሮብኛል።
እንዴት?
ማለት ስድስት ልጅም ወልደው እስካሁን ጎሳዬ ያሉትን ያንን የሚወዱትን የድሮ ፍቅረኛዎትን እየጠበቁት ነው ማለት ነው እስካሁን ድረስ።
አዎ። እንዴ ታዲያሳ ኋላሳ ጎስዬ እኮ ነው። አንቺ ምን ቢያረጆ ትዝታ አያረጅም የሚለውን ዘፈን አልሰማሽልኝም? ይገርምሻል። እኔ እንደው እንዲሁ እንጀራ ሆኖብኝ የእህል ውሃ ነገር ሆኖብኝ ነው እንጂ ተነሱ የሆንኩት። እኔ እንደው እንደ ጎስዬ አንዱም ልቤን ያስደሰተው የለም። እውነት እንዴ የመጀመሪያ ፍቅር እኮ ነው። አይወጣም እንዴ አይወጣማ።
እውነት ነው። እሺ እንግዲህ ወይዘሮ ማናዘዝ በእውነቱ ስለነበረው ቆይታ በጣም አመሰግናለሁ። ያው አሁን የፕሮግራማችን ማገባደጃ ሰዓት ስለደረሰ እስቲ ለእኔም ለተመልካችን ማስተላለፍ የሚፈልጉት ነገር ካለ እድል ልስጥዎት።
እንዴ አንቺ የምን ጥድፍ ጥድፍ ነው? ገና ብራ እኮ ነው እናውጋ እንጂ። እንዴ ገና መች ነግሬሽ፣ ገና ይኸው ስለ ስድስት ልጆች አወላለድ፣ አስተዳደግ፣ አስተማመር የእነሱንም የፍቅር ህይወት እንዴ እናውጋለን እናውጋ። አንዴ መጥቻለሁ፣ ጨርሰን እንሂድ አይሻልም?
ያው ወይዘሮ ማናዘዝ እኔም በጣም ደስ ይለኝ ነበረ ይሄንን ምርጥ የሆነ ጨዋታዎትን እውነት ባልለየዎት ደስ ይለኝ ነበር፣ ግን ግድ ስለሆነብን ነው። ሌላ ቀን በዚሁ ፕሮግራሜ ላይ ጋብዞትና እንጫወታለን፣ አያስቡ። እሺ እንግዲህ ተመልካቾቻችን ያው ፕሮግራማችን ማብቂያው ማገባደጃው ሰዓት ላይ ደርሰናል። እስቲ ወይዘሮ ማናዘዝ ያው ለእኔም ለተመልካችን ቢሆን ማስተላለፍ የሚፈልጉት መልእክት ካለ።
እኔም እንግዲህ እስካሁን ሳልሰለች እውቀቴን ሳካፍላችሁ እናንተም ሳተሰለችሁ ስታዳምጡኝ ስለቆያችሁ እግዚአብሔር ይስጥልኝ። ተያ በመቀጠል ደግሞ እስካሁን አብራችሁኝ የነበራችሁ ውሃ አጣጮች እንደው የሞታችሁትም በህይወት ያላችሁትም እንደው ጥላችሁኝ ሄዳ እንዴ እሱን ያየኛል፣ እሱን ይዞክ ይሄድ። አንተ ማስረሻ፣ አንተ ሞሽላቃ ሌባ፣ አንተን ይዞክ ይሄድ። እኔ ይኸውልህ አንተን እንጂ እዛ የትም የቀረሁ እኔ ወርቅ ላይ ነው ያለሁት። አንተን ይዞክ ይሄድ። ሌሎቻችሁን እግዚአብሔር ከእናንተ ጋር ይሁን፣ ክፉን ያርቅላችሁ፣ ደጉን ያቅርብላችሁ። አዎ ሌላው ጎስዬ ነው። ጎስዬ ጎስዬ አለሜ ነው። ጎስዬ ነው። ጎስዬ ነው። ሌላው ጎስዬ ነው። ጎስዬ የኔ ጌታ የኔ አባት እንደው የኔ ጌታ እኔ ቀልቤም ልቤም ሁሉ ነገሬ ታንተ ጋር ነው ያለው። እንደው አሁንም ብትመጣ እደጀ ላንተ ክፍት ነው ጎስዬ። እውነት እንደው ጎስዬ ክፉህን ያርቅልህ፣ ባለህበት ቸር ይግጠም የኔ ጌታ። እውነት ከሱ ነው ልቤ አሁንም ከሱ እንዴ አይ ጎስዬ ምንም እግዚአብሔር ይስጥሽ። ይሄ ዝም ብሎ ጠድፍ ጠድፍ የሚያደርግሽን እሱ ይንቀለልሽ። በኋላ ተባረኪልኝ እናቴ። እሰይ።
አሜን አሜን። ወይዘሮ ማናዘዝ
እንደው ግን ልጄ እኔ እኮ ብዙ ማውጋሽ ነገር ነበረ። እንደው ሌላ ቀን ግን ትጋብዥኛለሽ?
እጋብዞታለሁ።
እንዴ እስቲ ጎስዬ ይሙት በይኝ። ጎስዬ አዎ፣ በሱ እኔ እንደው እንጀቴም ደስ ይለዋል በሱ ሲሞሉልኝ። እስቲ ጎስዬ ሙት በይ እንደው ብዙ ብዙ የምንጫወተው ነገር አለ። ጎስዬ ሙት በይ እስቲ።
ጎስዬ ይሙት።
አንቺ የታባሽ አውቀሽ ነው ጎስዬ ጎስዬ እንዲሞት ፈልገሽ ነው? ለምንድን ነው በሱ ምትሚው? አንቺው ድብን በይ። ጎስዬማ እንዲሞትብኝ ቢያንስ እሺ ጎስዬንም ይዘው ይመጣሉ። አትይም? ደግ ደጉን አያስመኝሽም?
በጣም ይቅርታ ወይዘሮ ማናዘዝ።
እሱ አይሞት አንቺ ሙች፣ ግን ትጋብዥኛለሽ።
እንዴ ኋላሳ ብዙ ብዙ ነገር እንደው ፈጣሪም ካለ አንድዬም ካለ ጎዝዬንም ይዤው እመጣለሁ። በእውነት እንደው አንቺን ፈዘሽ ትቀሪያለሽ ስታዩ እኮ አየኔ ወንዳ ወንድ። አዎ እንግዲህ እሺ።
እንግዲህ ተመልካቾቻችን ከወይዘሮ ማናዘዝ ጋር የነበረን ቆይታ እንደወደዳችሁ ተስፋ አደርጋለሁ።
እንዴ እንዴት ይወዱታል እንጂ አንቺ፣ እኔ እኮ ታልሰለች ነው እኔ ይሄን እውቀት ለእነሱ ያካፈልኩት። እንዴት ነው የማይወዱት? አንቺም ደግ ደጎን አስቢ፣ ይወዱታል። እንዴ ትወዶታላችሁ።
እንግዲህ ተመልካቾቻችን ከወይዘሮ ማናዘዝ ጋር የነበረንን ቆይታ እንደወደዳችሁት እንደተመቻችሁ ተስፋ አደርጋለሁ። ሳምንት በሌላ እንግዳ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።